ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የምርጥ እይታ ቤተሰቦች፣ ዛሬ እንደተለመደው በምርጥ እይታ ምርጥ ቪዲዮ ይዤላችሁ ተመልሻለሁ። ዛሬ ማሳያችሁን ሁላችሁም እንደምትወዱት እርግጠኛ ነኝ። ይህንን ቪዲዮ like በማድረግ እንጀምራለን። ዛሬ ማሳያችሁ ብዙዎቻችሁ የምትፈልጉት ብዙ ሰው የሚፈልገው ነገር ነው። ዛሬ ማሳያችሁ እንዴት አድርገን የ connection ኣችንን ኢንተርኔት ስንጠቀም በዋይፋይም በ data ም እንዴት አድርገን speed ኡን high ማድረግ እንደምንችል፣ speed ኡን እንዴት መጨመር እንደምንችል አሳያችኋለሁ ማለት ነው። ዛሬ ማሳያችሁ አንድ application ተጠቅመን ነው speed ኡን መጨመር የምንችለው ማለት ነው። ይህን application ከ Play Store ላይ የምታገኙት application ነው። Application ኑን install ታደርጉታላችሁ። እኔ የመጀመሪያው comment ላይ የማስቀምጥላችሁ ይሆናል። ከዚያ መውሰድ ትችላላችሁ። አሊያም Play Store ላይ ገብታችሁ search ስታደርጉ የምታገኙት application ነው ማለት ነው። በጣም በትክክል የሚሰራ ምርጥ application ነው ማለት ነው። ይህን application WiFi ስትጠቀሙ፣ ብዙ ሰው በተሰበሰበበት ዋይፋይ ስትጠቀሙ ለምሳሌ ደካማ ይሆንባችኋል። ለእንደዚህ አይነት ማስተካከል ትችላላችሁ። Connection ኑ ደግሞ ቀርፋፋ ለሆነ ዋይፋይም እንደዚሁ መጠቀም ትችላላችሁ ማለት ነው። ስለዚህ application ኑ በትክክል የሚሰራ application ነው ማለት ነው። ከዚያ በፊት ለቻናላችን አዲስ የሆናችሁ ሰዎች እንኳን ወደ ቻናላችን ምርጥ እይታ በሰላም መጣችሁ። ቻናላችን ምርጥ እይታን subscribe በማድረግ የቻናላችን ቤተሰብ ሁኑ። Subscribe ካደረጋችሁ በኋላ በተለያየ ጊዜ የሚለቀቁ ቪዲዮዎች በቀጥታ ወደ እናንተ እንዲመጡላችሁ የደወል ምልክቷን on አድርጉ። መሰል የቴክኖሎጂ ፕሮግራሞችን በሙሉ እዚህ ቻናል ላይ ታገኛላችሁ ማለት ነው። Subscribe አድርጋችሁ የቻናሉ ቤተሰብ ሁኑ። እሺ፣ ወደ ዛሬው ቀጥታ አልፋለሁኝ። Application ኣችን እዚች ላይ እንደምትመለከቷት DNS Changer የምትለው application ናት ማለት ነው። ይችን application እንደዚህ እንከፍታታለን። Application ኗ በትክክል የምትሰራ application ናት። እኔ ሞክሬያታለሁ። በደንብ ነው የምትሰራው። የፈለጋችሁትን ነገር በዚህ application ስትጠቀሙ ፈጣን የሆነ ኢንተርኔት እንድትጠቀሙ ይረዳችኋል ማለት ነው። ስለዚህ ይህን application ከከፈታችሁት በኋላ start የምትለዋን click ታደርጋላችሁ። Start የምትለዋን ስትነኩ እንደምትመለከቷት የቁልፍ ምልክት እዚች ላይ የቁልፍ ምልክት ትመጣለች ማለት ነው። ስለዚህ connect ሆኗል ማለት ነው። ከዛ በፊት ግን እዚህ ላይ ምንድነው choose DNS provider የምትለዋን click ታደርጓታላችሁ። እዚህ ላይ እንደምትመለከቷቸው የተለያዩ provider ኦች አሉ ማለት ነው። እዚህ ላይ የምታገኟቸውን DNS provider ኦችን መምረጥ ትችላላችሁ። እንደ ዋይፋያችሁ እንደምትጠቀሙበት connection መምረጥ ትችላላችሁ ማለት ነው። ለምሳሌ እዚህ ላይ Google DNS የሚለውን መርጫለሁኝ። ከመረጥኩኝ በኋላ connect የምትለዋን ስነካት እንደምትመለከቱት connect ሆኗል ማለት ነው። አሁን ከዚህ ወጥቼ የፈለግኩትን ነገር YouTube ላይም ሊሆን ይችላል የተለያየ ነገር ባይ በፍጥነት ነው ማለት ነው። ይህ የሚከፍትልኝ በፍጥነት ይከፍትልኛል ማለት ነው። እንደምትመለከቱት በሚገርም ፍጥነት ከፍቶልኛል ማለት ነው። እንደፈለጋችሁት እንደዚህ መጠቀም ትችላላችሁ ማለት ነው። የፈለጋችሁት ነገር በፍጥነት እንድትጠቀሙ ይረዳችኋል። ኢንተርኔታችሁ ፈጣን ይሆናል ማለት ነው። ስለዚህ application ኑ ላይ ተመልሳችሁ ከጎን speed test የምትላለች እሷን click ታደርጓታላችሁ። Click ካደረግን በኋላ begin speed data የምትለዋን click ታደርጋላችሁ። Click ስታደርጉት እንደምትመለከቱት እንደዚህ አይነት ነገር ይመጣል። Speed ኡን test ያደርግላችኋል ማለት ነው። አሁን እየተጠቀምኩበት ያለሁትን DNS server ኡን test ያደርጋል ማለት ነው። ምን ያህል speed እንዳለው አሁን ከምጠቀመው ከዋይፋዩ ጋር እኩል እንዴት አብሮ እንደሚሄድልኝ check ማድረግ እችላለሁ ማለት ነው። እንደምትመለከቱት እዚህ ላይ 230.50 ms ይላል ማለት ነው። እዚህ ላይ እንደምትመለከቱት speed ኡን አምጧል ማለት ነው። ስለዚህ Google DNS ይህን ያህል speed አሁን ከምጠቀምበት connection ጋር አብሮ ሄዶልኛል ማለት ነው። ስለዚህ ሌሎችንም እንደዚሁ እየቀያየራችሁ check በማድረግ ከዚህ የተሻለ ከ230 በላይ የሆነ የሚሆን ከሆነ ያን የሆነውን ከዚህ በላይ የሆነውን እመርጣለሁኝ ማለት ነው። ለተሻለ speed መጠቀም እንድችል ማለት ነው። ስለዚህ እያደረጋችሁ check ማድረግ ትችላላችሁ ማለት ነው። እዚህ ላይ እየገባችሁ እነዚህን provider ኦች check እያደረጋችሁ speed ኣቸውን እያንዳንዳቸውን፣ አሁን ለምሳሌ እዚህ ላይ Yonder የሚለውን እዚህ ላይ መርጬ speed test የምትለዋ ላይ ገብቼ አሁንም speed test ላይ check ማድረግ እችላለሁ ማለት ነው። ስለዚህ አሁን እዚህ ላይ እንደምትመለከቱት የቅድሙ ስላለ application ኑን እዘጋውና check ለማድረግ ስትፈልጉ ማለት ነው። Application ኑን ከዘጋችሁ በኋላ ተመልሳችሁ ትገባላችሁ። ያው ተመልሼ ከገባኝ በኋላ እዚህ ላይ speed test የምትለዋን አሁን click አድርጋታለሁ። እንደምትመለከቱት እዚህ ላይ መጣለች። Begin speed data የምትለዋን click አድርጌ የአሁኑን ደግሞ አሁን የመረጥኩትን provider Check ማድረግ እችላለሁ ማለት ነው። ስለዚህ speed ኡ የተሻለውን መርጬ እጠቀማለሁ ማለት ነው። በጣም የሚገርም ፍጥነት መጠቀም ትችላላችሁ። ይህን application ተጠቀሙበት። በቀጣይ በሌላ ምርጥ ቪዲዮ ይዤላችሁ የምመለስ ይሆናል። እስከዚያው ሰላም ሁኑ።